ሰላም ሰላም ወዳጆቼ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ስራ፣ ጤና፣ ማውጣት መግባት ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዛሬ ገና የምታዩኝ ከሆነ ተስፋነሽ ሀዲያ ልጅ ይላል ቻናሌ እና እዚህ ቻናል ላይ ከዘረኝነት፣ ከሃይማኖተኝነት፣ ከፖለቲካ ነፃ የሆነ በጣም አስተማሪ የሆነ ቪዲዮዎችን እለቃለሁ። ያንን በእኔም በእናንተም ጥረት እኔም ከእናንተ የሚማረው እናንተም ከኔ የምትማሩ ብዙ ነገሮች አሉ ማለት ነው። ስለዚህ ቪዲዮዬን ገና ስትገቡ like አድርጉ ባካችሁ። Like ስታደርጉ YouTube viral ያወጣል። ቪዲዮዬ ብዙ ቦታ እንዲታይ እና ተሰሚነት ወይም አድማጭ እንዲኖር ያደርጋል ማለት ነው። እባካችሁን like ሳታረጉ አትወጡ። ቪዲዮ በፌስቡክ የሚታዩ ደግሞ በዩቱብ ገብታችሁ ተስፋነሽ ብላችሁ subscribe አድርጋችሁ ብትከታተሉ ለእናንተ መልካም ነው። አዳዲስ ቪዲዮ ሲሆን ለእናንተ ይደርሳል ማለት ነው። ዛሬ ሶስት ሀሳብ አለኝ። ሶስቱንም ሀሳብ ሶስት አይነት ቪዲዮ ነው ማለት ሁለቱ ሀሳብ ነው። ሌሎቹ ደግሞ ሁለት መረጃ ቪዲዮ ያለ ነው። አንዱ እንዲሁም አስተያየት ወይም ጥንቃቄ የምታደርጉት ነገር በተለይ አረብ ሀገር ያላችሁ ልጆች በሙሉ ጥንቃቄ ማድረግ ያለባችሁ ነገር ስለሆነ እስከ መጨረሻ አዳምጡት። ቪዲዮዬን ብዙ ረዥም አላረገውም፣ በአጭሩ እንትን ለማለት ይሞክራለሁ። ቢበልጥ ወይ 10 ደቂቃ ነው የሚሆነው እና ቪዲዮዬን በ like ጀምሮ ላለው እና ይዤ የመጣሁት ሀሳቦቼ አንደኛ በሃይማኖት ዙሪያ በጣም ያደነኳትና በጣም ሁል ጊዜ ይሰማ ነበረ የሆነች ልጅ ሙስሊም ናት። የእሷን ቪዲዮ አሁን ታያላችሁ ማለት ነው። ከኔ voice ቀጥሎ የእሷን ቪዲዮ ታያላችሁ። እና ሙስሊም ሆና በጣም ትክክለኛ ብዬ የማስበውን ነገር ስለተናገረች ያን ትሰማላችሁ ማለት ነው። እና ለእኔ እስልምና ላይም ክርስትና ላይም ያላችሁ እህቶቼ ወንድሞቼ ናችሁ። ለዚህ ተናግሬ ለዚህ ማዳላት ሳይሆን ግን የተሰማኝንና ትክክል ነው ብዬ ያመንኩትን ነገር መናገር ግዴታ አለብኝ። ዝም ብዬ የማልፍ ሰው አይደለሁም። እና ባለፈውም በቲክቶክ የሆነ ቪዲዮ ሰርቼ ነበረ ትላንትና። ምን ለማለት ነው፣ ማንም በማንም ሃይማኖት ላይ እንዲነካ ወይም ሃይማኖታችንን ወይም አምላካችንን የኛ ያልሆነውን አምላክ የማሳደብ ስልጣን በእኛ እምነት ውስጥ አልተጠቀሰም ወይም አልተፈቀደልንም። ለምሳሌ ክርስቲያን የሆናችሁ ሙስሊሞቹን እንድትሰድቡ ወይም የሙስሊም አምላክ እንድትሳደቡ የተፈቀደ ቦታ የለም። ሙስሊም ክርስቲያንም እንደዛ ክርስቲያንም እንድትሳደቡ አልተፈቀደም። ሙስሊም የሆናችሁ ደግሞ ክርስትና ላይ ገብታችሁ ያልሆነውን የሆነውን የመናገር መብት የላችሁ። እስልምና ላይ ደግሞ ምንድን ነው የሚለው? የሆነ ቪዲዮ አይቼ ነበር፣ እስታዞች ሲያስተምሩ ማለት ነው። በእኛ ህግ እንደዚህ ነው አሉ። እንዴት ሙስሊም ያልሆነውን ሰው ሃይማኖቱን አምላኩን የእነሱን አምላካቸውን አትሳደብ፣ ለምን አምላክህን ይሳደባሉና ይላል። ስላልተፈቀደ የሌላውን ሃይማኖት መሳደብ ክልክል ነው። የሌላውን ሃይማኖት ተሳድበሽ ደግሞ የኔ ተነካብኝ ብለሽ እሪ ማለት ተገቢ አይደለም። አሁንም እንደምታውቁት አሲያ የምትባል ሙስሊም እህቴ የተናገረችው ቃል okay፣ አታምንበትም። ይሁን እንጂ በትህትና ቪዲዮዬን አስጠፉልኝ፣ አጥፉልኝ፣ እኔ ይህንን ቪዲዮ እኔን አያሳይም ብትል፣ እባካችሁ ብትል፣ ትህትናን ብትገልጽ ምንም አይጎላትም ነበር። ነገር ግን እሷ ዘላ ምንድን ነው ያለችው? በእነዚህ ሰዎች አላምንም። Okay አትመን። ሲጀመር ማንም አላስገደዳትም። እመኝ ያላትም የለም። የሚያምነው ይመን። ሲጀመር እምነት ምንድን ነው? ምስጢር ነው። በልባችን ነው እንጂ እምነት ገበያ ላይ የምናስወጣ አይደለም፣ መገበያ አይደለም እምነት። እና እነዚህ ሰዎች እነዚህ ስዕል አድኖዎች ምንም ማድረግም አይችልም፣ ኃይልም የላቸውም። ከኔ ፎቶ ጋር እንዴት ተቀናበረ ብላለች። አጥፉልኝ ማለት ተገቢ እያለ ሆኖ ያኛው የጨመረችው ነገር ግን ክርስቲያኖችን አሳምማቸዋል። አንዷ ክርስቲያን ደግሞ በዛ ተናዳ የእነሱን ነቢይ ተሳደበች። ስለዚህ አሁን ምን ለማለት መጣው ብትሉ፣ አንዷ አሁን ቪዲዮ ሰራች ያልኳችሁ እሷ ሙስሊም ናት። ሙስሊም ሆና ግን ልክ እንደ ኢትዮጵያዊ ነው ያሰበችው። እኛ ኢትዮጵያውያን ነን። ኢትዮጵያ ላይ የዚች የክርስቲያኗ ልጅ እናት ኢትዮጵያ ላይ አለች። እናቷ ከመችመች ልጄ ትመጣለች ብላ ትጠብቃለች። የልጇን ክፉ አትፈልግም። ስለዚህ ትሰቀል፣ ትቆረጥ፣ ትፈለጥ የምትሉ ለአረብ አሳልፋችሁ አትስጧት ብላ በመልካም አንደበት ስለተናገረች ልቤን አርሷል። የተናገረችው ነገሮች የኔን ልብ በደንብ ነው ያራሰው። እንድትሰሙ ለእናንተም ቪዲዮ አስገባላችኋለሁ ከዚህ ቪዲዮ በኋላ። እና ሁላችሁም ሙስሊም የሆናችሁ ትፈለጥ፣ ትሰቀል፣ ትቆረጥ የምትሉት ልጅቷ አስባበት አቅዳበት እስልምናን ለማቋሸሽ ብላ የተናገረችው ነገር አይደለም። እኔ ምንም እምነት ውስጥ ባልኖር፣ ክርስትና እምነት ውስጥ ኦርቶዶክስ አይደለሁም፣ ግን ካቶሊክ ነኝ፣ ክርስቲያን ነኝ። በአብ በወልድ በመንፈስ ቅዱስ አምናለሁ። ነገር ግን ትሰቀል በምለው ላይ አለ እኔ የለሁበትም። ግን እናንተ እስታዞች ወይም የኢትዮጵያ ሙስሊሞች ይዘዋት ቢመክሯት okay፣ ምክር ቢሰጧት ጥሩ ነው። ሁለቱም አንዷ ብቻ ሳትሆን ያቺ ሙስሊሟም ለዚች ድርጊት ሁሉ የዳረገችው እሷም ልትመከር ይገባል። ለነገሩ እሷ ትልቅ ሰው ናት፣ ግን እንደ ትልቅነት አይደለም ለካ። ትልቅ ሰው ሆና ያንን ንግግር በማድረጓ በጣም አዝኛለሁ። ሌላ ጊዜ እኔ የእሷን ቪዲዮ ሁሌ ነው የማየው የሚከታተለው። በጣም ጥሩ ሰው ናት። ለሃይማኖቷ ያላት ክብር፣ ጥንካሬ በጣም ደስ ይላል። ነገር ግን በማይመጣው መጣችና አጠፋች። ግን እናንተ የሃይማኖተኝነትና የሚዲያ ሽፋን እየሰጣችኋት ነው። ምንም አላለችም፣ አላምንበትም ነው ያለችው። ላወላ አላምንበትም። እሺ አታምንበትም። ሲጀመር ማንም አላስገደዳትም። እሱ ይሁን ምንም አያረግም፣ የማረግም ስልጣንም ኃይልም የለም ብላለች። ኃይል የሚኖረው እኮ ለሚያምን ነው። ለማያምን እኮ ሲጀመር ኃይል የለም። ሳህ ለምሳሌ እኔን የእናንተን እምነት ኃይል አለ ወይ ብላችሁ ብትጠይቁኝ እኔም ያንን መልስ ልጠይቅ ልመልስ እችላለሁ። ግን ሚዲያ ላይ እንደዛ ብዬ አልናገርም። ሚዲያ ላይ ምክንያቱም ለእናንተ ይሰማችኋላ አይባልማ፣ አይባልም። ምክንያቱም ለእናንተ የሚሰማችኋል አንደኛ፣ ሁለተኛ ደግሞ አምላኬን የመታችሁ ትሳደባላችሁ። ስለዚህ ሌላ የምለው ነገር ቢኖር ማንም ሰው የማንንም ሃይማኖት ባይነካ፣ ወደ ማንም ባይዘል፣ ወደ ማንም ባይዘልፍ ጥሩ ነው። እኛ ኢትዮጵያውያን እስከሆነን ድረስ በኢትዮጵያ ቢያንስ እስቴዞች ወይም የቤተ ክርስቲያን ኃላፊዎች ተሰባስበው ሁለቱንም ቢያናግሩና ቢመክሯቸው ባይኔ። ለአረብ አሳልፋችሁ መስጣቱ ተገቢ ነው ብዬ አላስብም። አንዳንድ ደግሞ የፕሮቴስታንት እምነት ተከታዮች በዚህ ነገር ላይ ገብታችሁ አዎ ልጅቷ የእጇን ታገኘ፣ ትሰቀል፣ ትፈለጥ፣ ትቆረጥ የምትሉ አላችሁ። ነገር ግን እናንተ ማለት ትችላላችሁ፣ አትችሉም አልልም። ነገር ግን እምነታችሁ ይህን ይፈቅዳል? እምነታችሁ የሚለው ደም ለሰጠ ወተት ስጥ፣ ይህንን ጉንጭ ለመታክ ይህንንም ጉንጭ ስጥ፣ ባልንጀራህን እንደ ራስህ ውደድ፣ በአንተ ላይ እንዲደረግ የማትፈልገውን ነገር በሌላ ላይ፣ በባልንጀራክ ላይ፣ በወዳጅክ ላይ አታድርግ ይላል። እናንተ በድላችሁ ብቻ ሳይሆን ተበድላችሁም ይቅርታ ጠይቁ ይላል። ግን ይህንን ለ follow ብላችሁ ወይም ለ like ብላችሁ ያልሆነውን፣ ፈጣሪ የማይወደውን፣ ፈጣሪ እኮ እኛ በምንናገረው የማይጠይቀን እንዳይመስላችሁ፣ በሁሉ ይጠይቀናል። በምታደርጊው ድርጊት፣ በምታስቢው በጭንቅላትሽ አንድ ሰው ለምሳሌ ዝሙት ቢፈጽምና ቢመኝ አንድ ነው ኃጢአቱ ማለት ነው። ቢፈጽም በተግባር ቢያረግም በጭንቅላቱ ቢያስብም አንድ ነው፣ አድርጓል። ስለዚህ ሚዲያ ላይ ወጥተን የምንናገረውን የምናደርገውን ነገር ፈጣሪ ያየናል። በደንብ አድርጎ ነው የሚያየን። እባካችሁ እህት ወንድሞቼ፣ ወዳጆቼ፣ የምትወዱኝ የምታከብሩኝ፣ እኔ አሁን ለማሽቃበጥ አይደለም የመጣሁት። እናንተ አሁን እኔ እንደዚህ ስናገር እያሽቃበጠች ነው ልትሉኝ ትችላላችሁ፣ ግን አይደለም። ለእናንተም ሲገባችሁ ብቻ ይገባል። እና ለልጆቹ ምክር ቢሰጣቸው ጥሩ ነው። ወደ ሌላኛው ልለፍ። ሌላኛው ኢሜይላችሁን ወይም ስልካችሁን መዳሞቻችሁ የከፈታችሁ ልጆች ካላችሁ ወይም በመዳም ስልክ የምትጠቀሙ ልጆች ካላችሁ አዲስ ስልክ ስትገዙ ደግሞ ኢሜይላችሁን መጀመሪያ ስትከፍቱ መዳም ወይም የቤታችሁ ወይም ሚስቴርም ሊሆን ይችላል እንዳይከፍቱ። እናንተ ባወቃችሁ አዲስ ስንሆን በተለይ አናቅም። በቻላችሁ አቅም እናንተ ከፍታችሁ ብትጠቀሙ በጣም ጥሩ ነው። በዛ ሳቢያ በጆርዳን አንድ ጓደኛዬ ነች ብላ አንድ እህቴ ማታ ገብታ ነበር እኔ ጋ እና በመዳሟ በጣም ብዙ እንግልትና ልጅቷን ሊያሳፍሯት እንደሆነ በጣም ብዙ ጭቅጭቅ እንደደረሰች፣ ልጅቷ ደግሞ ምንም የምታውቀው ታሪክ የለም። መዳሟ ኢሜይሏን አዲስ ስልክ ስለሆነ ኢሜይሏን የከፈተችው መዳም ናት። ልጅቷ አታውቅም። በመዳም ስልክ ላይ ልጅቷ የምታነሳው ፎቶ የምትነሳው ፎቶ ጋላሪ ላይ ይወርዳል። ዋትሳፖ ሁሉ ነገሯ መዳም ጋር አለ። እና ይህንን ነገር ልጅቷ አላስፈላጊ ቪዲዮዎች ምናምን ሁሉም ነገር መዳም ጋር ይወርዳል ማለት ነው። በዛ የተነሳ ከመዳም ጋር ተጣልተው ልጅቷን ሊያሳፍሯት እንደሆነ ስልኳንም እንደቀሟት በጣም ችግር ውስጥ እንዳለች አናግራኛለች አንዲቷ። ይህንንም ለእናንተ ትምህርት እንዲሆን በተለይ አብዘው ወደ ጆርዳን አዲስ ሆናችሁ የምትሄዱና እዚህ ሀገርም ምናልባት አዲስ ስልክ ገዝታችሁ ሳታውቁ እነሱ እንዲከፍቱ የምታደርጉ አታርጉ። በተቻላችሁ አቅም ራሳችሁ ኢሜይል ብትከፍቱ ጥሩ ነው። ያ ካልሆነ እነሱ የከፈቱት ኢሜይል ከሆነም ከተጠራጠራችሁ password ኡን ቀይሩት። Password ቀይሩት። Password ቀይራችሁ ተጠቀሙ። እና ሁለተኛ ለማለት ያሰብኩት ሀሳብ ይሄ ነው። ይህንን ነገር በጣም ጥንቃቄ ማድረግ አለባችሁ። ስለ ሃይማኖት ደግሞ ሁላችሁም ከሃይማኖትና ሃይማኖት በጣም ጥሩ አይደለም፣ መጥፎ ነው። ሃይማኖት ላይ ስትመጡ ማንም ለማንም ዝም አይልም። ስለዚህ ከዚህ ነገር መራቅ አለብን ሁላችንም። ስለ ሃይማኖት በምትናገሩ በተለይ ከዚህ ነገር መቆጠብ አለብን። ምክንያቱም ሃይማኖት ልክ እንደ ፖለቲካ አይደለም፣ ልክ እንደ ዘረኝነት አይደለም፣ ታምቦጫርቃችሁ የምትወጡት ነገር አይደለም። እና በንዴት ወጥታችሁ የምትሳደቡ የተዋህዶ ልጆችም ጥንቃቄ አድርጉ። በኋላ ያጨበጨበም በዛም በዚህም ያለ ማንም አያግዛችሁ፣ መከራ ውስጥ ትወድቃላችሁ። እናንተና እናንተ ብቻ ነው ተጠያቂ የምትሆኑት። ስለዚህ አላስፈላጊ ቃላት አትጠቀሙ። እንዲሁም የሙስሊም ልጆች ቪዲዮ ስትሰሩ ደግሞ ከቻላችሁ comment off አድርጋችሁ ስሩ። ምክንያቱም ቪዲዮ comment on ስታረጉ ብዙ መከራ ይመጣል እና በጣም አመሰግናለሁ። ቪዲዮዬን like አድርጉ፣ ለሌሎች share አድርጉ እና መልካምነት ለራስ ነው። መልካምነትን ቀጥሉበት። ሌላኛው ሶስተኛ እህቴ ከዚህ በፊት የተደረገ ነገር ነበረ። ያንን ብዙ እንትን አይደለም። ሶስተኛ ቪዲዮ እያልኳችሁ መጨረሻ ላይ አለ። እሱንም ሰምታችሁ ለሌሎችም share አድርጉ። መልካምነት ደግነት ለራስ ነው። እሱን ሰምታችሁ ትረዱታላችሁ። በጣም አመሰግናለሁ።
በጣም ነው የምወዳችሁ። በሱ ላይ በነገራችን ላይ አላለቀም። 36 ሺህ ብር ነው ልጅቷ የተባላችሁ። ከዛ ግን 14 ሺህ ብር ተመልሶላታል። 22 ሺህ ብር ደግሞ በቅርቡ ይመለስላታል ማለት ነው። ኢንሻአላህ ፈጣሪ ግን ካለ ማለት ነው። እና ይህንን ሁሉን እያደረገ አምላክ ስለሆነ አምላኬን እንድታመሰግኑልኝ በትህትና ይጠይቃለሁ። እግዚአብሔር ይመስገን። ከእግዚአብሔር ጋር ስትሆኑ ሁሉን ነገር ትችላላችሁ። እግዚአብሔር ከእናንተ ጋር ካለ፣ ሞገስ ካለ፣ የእግዚአብሔር ኃይል ካለ ሁሉን ያስችላችኋል ማለት ነው። እና ስለ ሁሉ አመሰግናለሁ። ቪዲዮን like አድርጉ፣ share አድርጉ። መልካም ቀን ይሁንላችሁ ልበል። መልካም ጊዜ። Bye። በሌላ ቪዲዮ እንገናኛለን።
በጣም ያሳዝናል። በጣም የሚያሳዝነው ሰላም ተመለሱ ብሎ የሸኘ ያ የእናታችን መልካም ፊት ውስጧ በለቅሶ ላዋ በፈገግታ ሰላም ተመለሱ ብላ የሸኛችን እናታችን ከዚህ ከስደት ከሰው ሀገር ሆና ማለት ነው የእኛን ክፉ ስትሰማ የሚሰማት ስሜት አያማችሁም እንዴ? እናንተ ልጅ የላችሁም? እናንተ እህት የላችሁም? የሚያጠፋ ራሳችሁ ያጠፋችሁት ወንጀል፣ እኛ የምናጠፋው ወንጀል አላህ ቢያዋርደን ኖሮ፣ አላህ ባይጠብቀን ኖሮ የእውነት ስንት ወንጀል ነበረብን የሚያስቀጣ አይደለም እንዴ? እቺ ልጅ ለእህታችን አሲያ የሰጠችው የመልስ ምት እሷን ለማናደድ ያደረገችው እንጂ እውነት ሆን ብላ ተነስታ በሃይማኖት ለማጣላትና ለማጋጨት የሰራችሁ ነው። ለምን ከብዙ ግምት ውስጥ አይገባም? ኡስታዞቼ እቺ ልጅ ቢያገኟት ኖሮ እውነት ለአረቦች ነበር አሳልፈው የሚሰጧት ወይስ ምን ነበረ የሚያደርጉት? እናንተ የእውነት የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከታይ ናችሁ? እውነት እናንተ የኡስታዞች ፈለግ ተከታይ ናችሁ? እስኪ ንገሩኝ፣ ኡስታዞች ምን ያደርጉ ነበር እሷን ቢያገኟት? እህታችን አሲያ ፎቶሽን ያቀናበሩት ከምስለ ስዕል ጋር እንዲሁም ደግሞ ከዛች ጆርዳን ካለችው ልጅ ጋር ያቀናበሩት አንቺን ላንቺ ያላቸው ፍቅር ለመግለጽ ወይንስ አንቺን ነገር ፍለጋ? ታውቂዋለሽ ትክክለኛውን ነገር በጭራሽ ነገር ፍለጋ እንዳልሆነ ታውቂዋለሽ። ምክንያቱም እኔ ሙስሊም ነኝ። ነገር ግን ትክክለኛው መንገድ ከሄድን ግን እነዚህ ልጆች አውቀው ያቺ ጆርዳን ያለችው ልጅ ቪዲዮ ባትሰሪ፣ ኢትዮጵያዊነት፣ ሰብአዊነት፣ እኔነት ባያንገበግብሽና ባትሰሪ ላት ኖሮ ያንቺን ፎቶ ከልጅቷ ፎቶ ጋርና ከሌላ ምስለ ስዕል ጋር አድርገው ባላቀናበሩት ፍቅራቸውን ባልገለጹልሽ ነበር። ሙስሊም እኔ እህትሽ ብቻ አይደለም የምከታተልሽ፣ የሚከታተሉሽ የሌላ እምነት ተከታዮች፣ ምክንያቱም መልካም አንደበት ስላለሽ ማለት ነው። ነገር ግን ይሄ ሌላ ትልቅ deal ተደርጎ እቺ ልጅ ለአረቦች አሳልፎ መስጠት ነው። ወላሂ ቻው ብሎ የሸኛት ስሙ የሸኛት ወላጇ ይሄንን ጉድ ብትሰማ ምን ትላለች? ልጅቷ ጥሩ ሰራች እያልኩ አይደለም። በሃይማኖት አትግቡ። እንደኔ ሰው ቤት ለምትሰሩ እህቶች በሃይማኖት፣ በፖለቲካ፣ በብሔር ግጭት አትግቡ። እራሳችሁን ጠብቁ። የጎንዮሽ ጉዳት እንዳለው አስቡ። ማንም ሰው ሃይማኖቱ ሲነካ ዝም አይልም። ጥሩ ነገር ሰራች እያልኩ አይደለም። ነገር ግን ወላሂ በንጹህ ሕሊና ግን ካሰብነው እቺ ልጅ የሰራችው ቪዲዮ እውቀትም የላትም። በእርግጥም ብዙዎቻችን የዲን እውቀት ጠለቅ ብለን የለንም። አላህ እውቀት ይጨምርልንና ማለት ነው። ግን ከብዙ ግንዛቤ ስታዩት እቺ ልጅ እውነት እንደ ሌሎቹ ቁርአን እንደሚያቃጥሉት፣ በቁርአንን በሙዚቃ እንደሚያቀናብሩት ሌሎች ተንኮለኛ ልጆች ናት አይደለችም። ሮጣ እንኳን ያልጠገበች ልጅ ናት። እና አግኝታችሁ መክራችሁ ቪዲዮ አሰርታችሁ ሁለተኛ እንደዛ ነገር በማንም እንዳይደገም መምከርና ማረም ሲገባችሁ ለአረቦች አሳልፋችሁ ሰጣችኋት። እውነት ለዲናችሁ ተቆርቁራችሁ ነው ወይስ አረብ ሀገር ስላለች እንደፈለገ ያርጓት ብላችሁ ነው? ወላሂ ወላሂ እናንተ የሰራችሁት አግባብ ነው ብዬ አላምንም ማለት ነው። በጣም ስህተት ነው። ሆን ብላ ያረጋችሁ ቢሆን ኖሮ ምንም አድርጉ። እውነት በጣም ያሳዝናል።
እምነት እንድናከብር ያስተማረ ዲን ነው የኛ ዲን። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። እነኛ ከአላህ ውጭ የሚያመልኩ ሰዎችን አምላኮቻቸውን እንዳትሳደቡ አለ አላህ። فيسبوا الله፣ ያን ካደረጋችሁ አላህን ይሳደባሉ፣ የእናንተን እምነት ያቆሽሻሉ። የሰዎችን እምነት አክብሩ፣ አትናገሩ፣ አታቆሽሹ፣ የሰዎችን አትሳደቡ። ጅዳል እንኳ ካለ፣ ክርክር እንኳ ካለ እውቀትን መሰረት ያደረገ እንዲሆንና وجادلهم بالتي هي أحسن፣ እጅግ ባማረ modality ተከራከራቸው ነው። እውነትን አሳያቸው። ይህንን የሚያስተምር ዲን ያለ። የማንንም እምነት በምላሳችን አንነካ፣ ዲናችን ስለሚከለክለን፣ የሰዎችን እምነት እንድናከብር ስለሚያስተምረን።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
Tumki nuwinat iyon ka TikTok ተጠቀምተከማ ዩባይ እነዋ ሞገን ካይ ሪኮርድች ማለት ከድምፀ መጨሰኮን መቲች ሚገኮቴዮ አመለጦን ተውሞ መቲቾ አመለጦን ተውሞ እና እንዲ መጨሰከማ ተስበሶሞይን እና ኦኪማ ያከማን ይውተ ማን ያይች ገለጤነቴ ዋርሙኪ ከለጌሱን ያይች ገለጤነቴ ዋርሙኪ መነለ እና ኩን ያይች ከይስ ኦምበልታቦ ኢኪ መቲ ብሪተማ የኮይን mat ደላልሽ ብሪታ yok በቃ ሆሳ ኮነ yok። ከዛ ኦምበልታ ማን የባይቺካ ከስ ዩቲዩብ ናጋማ ተከታተሉ ሙዬ ማን የባይቺካ ማን ያይች ብሪተማ ኮ ብራ ከስ ደበሲሴን ሞከተሙ ኦም በቃ ወተሙለ ጌተሙላይ ከዛ እስ ዩቲዩብ ያጋማ ኢሰ ስልክ ቁጥር ሲዲ ሞጉሞ ለሞይ በቃ መንጣሞን ሩሙስ ቤ ከዛ መንጣሞ መንጣሞ መመንን እስቁጥሩ ወኮይን እስቁጥሩ ከወሪ መራማ ከይስ ብሪተማቴ ይማመንን ሂንካ ነፋኳኔቶ ከይሳ ሎገ ነፋኳኔዮ ከዛ ሎገ ነፋኮ ብር ደባሲሶ ኮኩና እነ ከን ያይቸ ዋ ማሶና ማሰነ አን አራይ ቀመን ሎገን አፊማይም በቃ ሂንችነት ሂንቾ ዋሮለክ ብቻ ሉጤ ካኦ ቤት ቢራግስኩ ተሳሰተማ ሙልማን አካውንት ናግሱክ ኦዲሜ ቢሪ ኤክ አካውንቲ መሳ ኦዲም አሉቅ አላለሰ በቃ ይናግስም ሰብኮይ ሎገነ ፎ ማረቅ ምናደብ ክዲ ተከማ ይወን ተከይ መነለ ሎገነ ፌቤ ማነ ጌታተ ማይ ጌታተ ይተከሞይ ከዛ ሎገነ ፍኮ ከይሳ ከባልዎም ሶድዎም ከሳንተ ገሬok ኤጌዎም ኦዲም ኤገሬያ ከቆጳኔ ደረሰኝ ሶኮ መነለ ከዛ የደረሰኝና ማይምቤ ኦዲም ደረሰኝ ሟሞ በን ማይምቤ ነው መነለ ይሄ ኦዲም የለሰ ኦዲም ማዮለ ብሰካ ኤገር ከቶመነንተ ጌታመን በቃ አንኪ ብር ኢቶሞይ እዎም ሀውቲት እሽ በቃ እዎም ዮይታኒቴን ማትመንች ሜዳማ ሜዳን አመንዳት ሎሞ እዎም እሺ ኩይ እዎም እሺ ኩይ ሎገና ፊስኩ ካለን ከለንዲች ከን ያይች በ ማራማ ካይስ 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 አኩር መመነ ዋላ ኢሰን ዋ ዋ ኢሰን ህቡ ዋ ማሰማ ኮን ኢወን ልጦ የን ኢየሱስ ማሰመን ኢሰን ነጋጉዋ ለቤን ኦድን ኢሊፋታ ይጠቀፋ ደበሲሶክ ኢሰን ዋ ጉላ ማሰን ማሰንታ እና ኢሰካ ዩቲዩብም አገርካ ሰብስክራይብ አለ እና አረቅስካ መዳም ኩሽና ናውን ሙየቴን ባንጦ ሞጠቀንፋየ ጀብና እንሶንጋ እና ኒ ወለበንም አግደን እስናማ hin ሲግደኝ እንካትቴን ባንጦሞ ኤቢኬ ከይሲ ተሙን ቢር ኢተሙን ኡጦዮይም ገና ሙሌኪም ዮኮ ደበሲሰም ኢን ከን የባዮ ሜዳን ፊሶሞይ ማን ibiru ዋኮ ብክናይም ገታ ዮኮ ከም uwom ዋኮ ሉጠ ቀን መሩ ማማ ማሙ ውበልች ከባ ይሰማንን ዋላ ሶር ባል ኦንት ባላሚ ኮ።